እንግዲህ አሁን ድህነት ሶስት phase ኦች አሉት። እንደው ለመማማር እንዲያመች ሶስት phase ኦች አሉት። ምን ምን? አንደኛ ድነናል ነው የምንለው። ድነናል እንልና እዚች ጋር አናቆምም። አንድ የሆነች የሽርፍራፊ ሰከንድ moment አይደለም ድህነት በራሱ። የሆነች ስትወስን በቃ አለቀ የሚባል አይደለም። ድነናል እንላለን፣ then መዳናችንን ደግሞ እንፈጽማለን፣ ከዛን እንድናለን። እነዚህ ሶስቱ phase ኦች አሉ። እነዚህ ሶስቱን phase ኦች ከተረዳን በቃ አለቀ ድህነት። ጥያቄ አይሆንብንም። ከላይ ያነሳቸው ያዕቆብ መልእክትና ሮሜ 3 ማነው ሮሜ 9 ያነሳው እሱ የትኛው phase ላይ ነው የሚገባው የሚለውን ማወቅ ብቻ ነው የሚጠበቅብን ማለት ነው። ስለዛ እነዚህን ትንሽ ነገር ላስረዳ። የመጀመሪያው phase ድነናል የምንለው ነው። ድነናል የምንለው ምንን ነው ያለን እንደሆነ ሁላችንም በኃጢአታችን በበደላችን ሙታን ነበርን፣ ወድቀን ነበረ። አሮጌውን ሰው ነበር ለብሰን የምንኖረው ማለትም አዳማዊውን። ስለዛ አዳማውያን ነን እና በዚህ ሁኔታ ውስጥ ሆነን መዳን አልቻልንም። በራሳችን መዳን ስላልቻልን፣ ከእግዚአብሔር እጅጉን ስለራቅን እና ወደ እግዚአብሔር በራሳችን መቅረብ ስላልቻልን እግዚአብሔር የገዛ ክንዱ መድኃኒት አመጣለት ተብሎ እንዲነገር ክንዱን ላከ። ይህ ክንዱ ደግሞ ልጁ ኢየሱስ ነው እና ኢየሱስን ልኮ በእርሱ አቀረበን ነው፣ በክንዱ አቀረበን። አየህ ወዳጄ፣ በክንድ ብዙ ጊዜ ለምን ትጠቀምበታለህ? የራቀውን ነገር ለመሳብ፣ ለመጎተት፣ ለማቅረብ ትጠቀምበታለህ ክንድህን። እግዚአብሔር ደግሞ ክንዱ የሆነውን ልጁ ኢየሱስን ርቀን የነበርነውን እኛን ያቀርበን ዘንድ ላከው ነው። ስለዛ በክንዱ አቀረበን። እንዴት ነው ያቀረበን? ከእኛ ምንም ሳያይ ሁላችን ርቀን በነበርንበት ሰዓት፣ በኃጢአታችን በበደላችን ሙታን በነበርንበት ሰዓት፣ ምንም ማድረግ እንደማንችል ሲያይ ካለው ከትልቅ ፍቅሩ የተነሳ ማንን ላከ? ልጁን። ለዛ ነው ዮሐንስ 3:16 ላይ ጌታ ኢየሱስ ምን የሚለው? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዶታል አለ። ዓለምን ወዶታል አለ። እንዴት? እንዲሁ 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 ማለት እንዲሁ ነው የወደደን ማለት ከኛ ምንም ሳያይ፣ unconditionally ምንም ሳያይ፣ ኃጢአተኞች ሆነን ወደ እግዚአብሔር መቅረብ ባቃተን ሰዓት፣ በወደቅን ሰዓት፣ አዳማውያን በነበርን ሰዓት አየንና ወደደን። እንዲሁ unconditionally ወደደን። ምን ያህል ምን ድረስ ወደደን ከተባለ ልጁን እስኪሰጥ ድረስ፣ አሳልፎ እስኪሰጥ ድረስ። Okay፣ አሳልፎ እስኪሰጥ ድረስ። ሮሜ 8:32 ላይም ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ይላል። ከእርሱ ጋር እንዴት ሁሉን ደግሞ እንዲያው ደግሞ እንዴት አይሰጠንም ይላል። እና ለማንኛውም ግን ልጁ ኢየሱስን ላከ። አሁን ልጁ ኢየሱስን ላከና ሞተልን። Then እኛ ለመዳን ምንድን ያደረግነው? አሁን የመጀመሪያውን ድህነት ከዚህ ከሞት ከወደቅንበት ውድቀት ለመነሳት ወይም ከሞት ወደ ሕይወት ለመምጣት፣ ከድንግዝግዝ ጨለማ ወደሚደንቀው ብርሃን ለመጠራት ወይም ለመምጣት፣ ወደ ብርሃን ለመምጣት ምን አደረግን? ስራን አልሰራንም። ስራማ ይኸው የለንም ተብሏል። ስለዛ ምንድን ነው? በክርስቶስ በኩል የተገለጠ ጸጋ አለ። እሱን መቀበል ነው። አሜን ብሎ በጥምቀት መቀበል፣ okay፣ አሜን ብሎ በሚስጥራት መቀበል፣ በቃ አለቀ እንጂ እኛ ምንም ስራ አይጠበቅብንም። የመጀመሪያውን phase ይህንን ድነናል የሚለውን እንትን ለማለት ማለት ነው። እንግዲህ አሁን ሮሜ ላይ ያለው ስለ አይሁዳውያን ስለ እስራኤላውያን ይናገራል። እና በእስራኤላውያን እና በአይሁዳውያን አንዳንድ ጭቅጭቆች ይነሳሉ። ምክንያቱም አይሁዳውያን አየህ አስቀድሞ የኪዳን ሕዝብ የእግዚአብሔር ሕዝብ ናቸው አይሁዳውያን እስራኤላውያን። እና እነርሱ ደግሞ ምን ተቀብለዋል? ሕግ ተቀብለዋል። እና ሕጉ ግን ኢየሱስ እስኪመጣ መሲሁ እስከሚመጣ ድረስ እንደ ሞግዚት ሆኖ የሚያገለግል ነበር። አየህ ሕግ በሙሴ ተሰጥቶ ነበር ይላል ዮሐንስ 1:17 ላይ ሕግ በሙሴ ተሰጥቶ ነበረ፣ ጸጋና እውነት ግን በኢየሱስ ሆነ ይላል። እና ይህ ሕግ ገላትያ 3 ላይም እንደሚናገረው እንደ ሞግዚት ሆኖ ያገለግል ያገለግልና መሲሁ ሲመጣ ግን ጸጋ ተገለጠ። ያ ጸጋ በእምነት የሚገኝ ሆኖ ቀረበ ነው። በምን የሚገኝ? በእምነት። ሮሜ ምዕራፍ 3 ላይ ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ጎድሏቸዋል ይላል። ሁሉ የተባሉት አይሁዳውያንና አሕዛብ ናቸው። ከላይ ከፍ ብለህ ቁጥር 9 ላይ እንግዲህ ከእነርሱ ማለትም ከአሕዛብ እንበልጣለን ይላል። አይ የለም አንበልጥም፣ ሁሉ ከኃጢአት በታች እንደሆነ አስቀድመን ዘግተናልና ይላል፣ ከሰናልና ይላል። So ሁላችንም ኃጢአተኞች ነን። አዎ አይሁዳውያን ሕግን ተቀብለዋል፣ ግን ሕግን አይፈጽሙትም። ራሱ ሙሉ በሙሉ ሊፈጽሙት አልቻሉም። ስለዚህ ኃጢአተኞች ናቸው እነርሱም ቢሆኑ እና ውድቀት ውስጥ ናቸው። ስለዚህ ሁሉ ኃጢአትን ሰርቷል የእግዚአብሔርም ክብር ጎድሏቸዋል ይልና የመዳኛውን መንገድ ሲያስቀምጥ ምን ይላል? አሁን በሐዲስ ኪዳን የተገለጠውን ሕግ ለአይሁድ ብቻ ነው፣ ለአሕዛብ አይደለም እንደምታውቀው የተሰጠውና አሁን ግን ለአይሁዳውያንም ለአሕዛብም የሚሆን ነገርን ሰጠ። ምን አለ? ሁሉ ኃጢአትን ሰርቷል የእግዚአብሔርም ክብር ጎድሏቸዋል ካለ በኋላ በክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ ይላል። በማን? በክርስቶስ ቤዛነት።
በኩል እንዲያው በጸጋው ይጸድቃሉ። ይህንን በምን የሚገኝ አድርጎ አቆመው? እርሱንም ይላል ጳውሎስ እዛው ጋር፣ እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው። አየህ፣ በሕግ አይደለም ማለት ነው የሚገኘው። አሁን በምን አይደለም የሚገኘው? በሕግ አይደለም፣ በስራ አይደለም። ስለዚህ አሁን ስለሰራን ዳንን አይደለም። ስለሰራን ከጨለማው ወደ ብርሃን መጣን፣ ስለሰራን ከሞት ወደ ሕይወት መጣን አይደለም። ያለ ስራ እንዲሁ አምነን ስንጠመቅ ጌታችን ኢየሱስ ያመነ ወንጌልን ስበኩ አለና ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል አለ ጌታ ኢየሱስ ሲናገር። ቅዱስ ጳውሎስ ደግሞ በገላትያ መልእክቱ ምዕራፍ 3 ቁጥር 27 ላይ ምን አለ? ከክርስቶስ ኢየሱስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታል አለ። ከማን ጋር አንድ ትሆኑ ዘንድ የተጠመቃችሁ? ከጌታ ጋር። ከኢየሱስ ጋር አንድ ለመሆን ነው የምንጠመቀው። አየህ፣ ከኢየሱስ ጋር አንድ ሳንሆን ደግሞ መጠመቅ ማን ነው መዳን አንችልም። ከጌታ ጋር አንድ ሳንሆን መዳን አንችልም። አንድ የምንሆነው ደግሞ በምንድን ነው አለ? በጥምቀት። Plus ደግሞ የተጠመቁ ማንን ለብሰውታል? ክርስቶስን። ጌታ ኢየሱስን የለበስነው ማንን አውልቀን ነው? አዳምን። አየህ፣ አሮጌውን ሰው አዳማዊን ሰው አወለቅንና ክርስቶስ ኢየሱስን ለበስን። በምን? በጥምቀት። ጌታን ሳንለብስ ክርስቶስን ሳንለብስ መዳን እንችላለን? አንችልም። የለበስነው በምንድን ነው? በጥምቀት። አሁን ስለ እምነት ሲወራ ጥምቀትን እንዳታገል ብዬ ነው። አሁን ጥምቀት ያለው የመጀመሪያው phase ላይ ነው። ምንድነው? ያለ ጥምቀት በእምነት ብቻ አይደለም፣ ያለ ስራ ግን ነው። ስለዚህ ኤፌሶን ምዕራፍ 2 ላይ ምን ይላል? ቁጥር 8 ላይ ጸጋው በእምነት አድኗችኋል፣ ይህም የእግዚአብሔር ስጦታ እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም አለ። አየህ፣ ከምን አይደለም? ከስራ አይደለም። ስለዛ መኩራራት የለም፣ boast አናደርግም። አየህ፣ ስለዛ ጸጋው በእምነት አድኗችኋል፣ እንዲያው በጸጋው ጸደቅን። አምነን ስንጠመቅ ጸጋው ያድነናል ሳንሰራ። ይሄ የመጀመሪያው phase ነው። ሮሜ ላይ ያለው ምዕራፍ 9 ላይ ያለው እስራኤላውያን ይላል በሕግ ማነው በስራ ተከተሉት እንጂ ጽድቅን ማለት ነው በእምነት ሊከተሉት አልቻለም ማለት። ስለዚህ በእምነት ካልተከተሉት እምነት ከሌለ ጸጋውን አያገኙም። ጸጋውን ካላገኙ ደግሞ እንዲሁ በሕግ ለመጽደቅ ልሞክር ቢባል በሕግ ሊጸደቅ አይቻልም። ገላትያ 3 የመጨረሻው ቁጥር ላይ ጳውሎስ ምን ይላል? የእግዚአብሔርን ጸጋ አልጥልም፣ ጽድቅስ በሕግ በኩል ከሆነ እንኪያስ ክርስቶስ በከንቱ ሞተ። የጌታችንን ሞት እንኳን የሚያክፋፋ የተረገመ ትምህርት ነው። ያለ እምነት እንዲሁ በስራ እንድናለን የሚለው ትምህርት ይሄ ምን ይባላል? የመጀመሪያው phase initial ድህነታችን initial salvation ድነናል ስንል ይሄ ነው። አሁን ደግሞ እንዲሁ እዚህ ጋር ግን አይቆምም ብያለሁ። ልክ አምነን ስንጠመቅ እንድናለን። አዎ በቃ አለቀ። እዛ ጋር ድህነት ነው። ድህነታችን መፈጸም አለበት። እሱ ምን እንደሆነ በቀጣይ ድምፅ ልንገርህ።